አንዲት ታዋቂ አርቲስት ከምትሰራበት የቴሌቪዥን ጣቢያ ተሰናበተች።
በቀይ እሺ፣
በማራኪ ገጽታዋ ብዙዎች ይስማማሉ። ከሙዚቃ ቪዲዮ ክሊፕ አንስቶ በርካታ ሀገረኛ ፊልሞች ላይ ተውናለች። ስተውን አይን ውስጥ ትገባለች። የተመስገን ገብረ እግዚአብሔር ኮራሁብሽ፣ የዳዊት ነጋ ዘዊ ደሮ የሚስብ እንቅስቃሴ ያሳየችባቸው የሙዚቃ ቪዲዮ ክሊፖች ናቸው። በተመሳሳይ ጉደኛ ነች፣ ያምራል አገሬ፣ ኧረ ያምራል አገሬ፣ ያምራል አገሬ፣ ያምራል ሀገሬ፣ የሰፈሬ ልጅ፣ በጊዜ የተሰኘውን ፊልም ጨምሮ ሌሎች ተጨማሪ ፊልሞች ላይ ረዳትና መሪ ተዋናይት በመሆን ተሳትፋለች።
ነገሬ።
በተለይ በሮቤር ግርማ ተደርሶና produce ተደርጎ በይበልጣል ታደሰ direct የተደረገው በጊዜ ፊልም ሁሌ በየዓመቱ በሀገር አሜሪካ በሚዘጋጀው Hollywood and African Princess Award ላይ ምርጥ ተዋናይት በሚል ዘርፍ አሸናፊ ሆናለች።
እሺ፣ አወኳት።
እስካሁን አላወካትም? እሺ። በተጨማሪም ከነሐሴ ወር አጋማሽ ጀምሮ ለአንድ ሳምንት በታላቅ ድምቀት በሚከበረው የልጃገረዶች ዓመታዊ የአሸንዳ ክብረ በዓል ላይ ኢትዮጵያን ወክላ በዓለም አቀፍ የቁንጅና ውድድር ላይ ከተሳተፈችው ቅሳነት ተክለ ሃይማኖት ጋር አምባሳደር ሆና ባህሏን እንድታስተዋውቅ ተመርጣ ነበር።
አወኳት ልጅቷን ግን
አዳዲስ ከመጡ ወጣት አርቲስቶች መካከል ትመደባለች።
ጎበዝ ተዋናይ ናት። በጣም በፊቷ ብዙ ነገሮችን መግለጽ ትችላለች። የሰውነት ቅርጿ ለዚህ ስራ አስተዋጽኦ የሚያደርግላት አይነት ሴት ናት።
አመቺ ነው፣
በለው ማይ ምን ነው ፈገግ አልሽ?
አመቺ ነው። ማን ነው ስሟ?
ፍሬያት እንዴ ፍርሃትን የለቀቅሽብኝ ፈጠንሽ።
ፍሬያት የማነ።
ፍሬያት የማነ
ፍሬያት ዘወትር እሁድ ከቀኑ 8 ሰዓት በኢቢኤስ ቴሌቪዥን በሚተላለፈው እሁድን በኢቢኤስ የተሰኘ የመዝናኛ ዝግጅት ላይ ዝግጅቱ ጋር እንግዲህ በማምራት በማስተዋወቅ ትታወቃለች።
ዝግጅቱን በመምራትና በማስተዋወቅ ነው የምታወቀው።
አዎ፣ ዝግጅቱን በመምራትና በማስተዋወቅ ትታወቃለች።
Host ታደርጋለች።
አዎ፣ ትሰራ እንደነበር ይታወቃል። ብዙዎችም ዝግጅቱን እንደወደዱት ነግረውናል። እኛም ለማረጋገጥ ችለናል።
አድናቆት እየጎረፈላት
በእርግጥ ዝግጅቱ አዲስ እንደመሆኑ መጠን ብዙ የሚቀሩት ነገሮች ነበሩ።
Okay
ለምሳሌ የአስተዋዋቂዎቹ አለመናበብ፣ combination ኑ፣ አዎ አለመናበብ ይስተዋል ነበር።
እሺ፣ አይናበቡም።
የልምድ ማነስ ሊሆን ይችላል። እንዲሁም ሸምድዶ መግባት፣ ሲደናገጡ ማየት ያካትታል አይደል?
እሺ
ይደነባበሩ ነበረ።
ግን ያው በካሜራ የሚሰራ ነገር ስለሆነ እየቆረጡ ማቅረብ ይችሉ ነበር።
ትንሽ የምትታዘበው ነገር ነበረ። አዎ በሂደትም ይስተካከላል።
አዎ ይመጣል።
አዎ በሂደትም ይስተካከላል። ለማንኛውም ወጣም ወረደ ፍሬያት ከኢቢኤስ ተሰናብታለች።
ወዳት ነበር፣ ደስ ትለኝ ነበር ሳያት።
ምንም ማድረግ አይቻልም።
አዎ መሰናበቷ ግን የመጀመሪያ ቢጫ ምናምን ቢኖር ጥሩ ነው።
ምንም።
ምክንያቱ ደግሞ ለሽልማት ወደ አሜሪካ ባቀናችበት ወቅት ቦታውን ተክታ እንድትሸፍን የተመረጠችው አሁን ያለችው ራኬብ አለማየሁ የተሻለ መስራት መቻሏ ነው።
አንዳንዴ እጣ የሚባል ነገር አለ። አንተ ስትወጣ ሌላ የተተካው በዛው ሊሰምጥ ይችላል።
አዎ የተሻለ መስራት በመቻሏ ነው። በእርግጥ ፍሬያት ጥሩ የማስተዋወቅ entertain የማድረግ አቅም ነበራት።
እንደገና ፊቷን በጣም አቅም ነበረው።
አዎ ደስ ትላለች።
አይ ፊቷ ስለ ታዋቂ መሆኗ ነው የምልህ።
አዎ ከዚህ ቀደም በተደጋጋሚ ስንናገር ምናልባት የምታስታውስ ከሆነ 90ዎቹ መጀመሪያ አካባቢ የሚወጡ መጽሔቶች ነበሩ። የዛኔ የፊት ገጻቸውን የሚያደርጉት ቆንጆ ሴት፣ አዎ ለማሻሻጥ እኮ ነው።
መጽሔት ይቸበቸባል።
ጋሽ ጥላሁንን ከውስጥ አድርገው እኮ ነው። ጋሽ ጥላሁንን ከውስጥ አድርገው አንድ ቆንጆዬ ሴት ፊት ለፊት ላይ ይለጥፋሉ።
ደግሞ የሚይዙት ቦታ ቅጹ ለመጻፊያ ቦታ እኮ ጥግ ላይ ነው የሚጽፉት።
አዎ
እንዲህ አጋድመው ጥግ ላይ ነው በቃ ሙሉን ይዛሉ።
አዎ አዎ እና ለማሻሻጥ ነው።
በጣም ነበር የሚገርመው።
ገባ?
ምንም ነገር የላትም።
አዎ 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 ፍሬያትም በጣም ቆንጆ ናት።
ዲዛይነር ምናምን ተብሎ ይወጣል። በቃ ብቻ ቆንጆ መሆኗ ነው።
Entertain ማድረግ ትችላለች። ጥሩ ማውራት ትችላለች።
ትችላለች በጣም።
ይሄ የማይካድ ነው።
አዎ በደንብ ታወራለች። ያው actor ም አይደለች።
አዎ ፕሮግራሙም እንዲስብ ሆኗል ይመስለኛልም።
አዎ
እዛ ቦታ ላይ ያመጧት ዝናዋንና መልኳን ተጠቅመው ያው እንትን ለማለት ነው።
አዎ ተመልካች እንዳላት ስለገባቸው።
አንዳንዴ ያው ተወዳጅ ስትሆን እንትን ቅርብ ትሆናለህ እና ተመራጭም ትሆናለች ወይ
አዎ
አዎ
ይሆናል በሚል ነው ወደ እንደዚህ አይነት ነገር የሚመጡት።
አዎ ለማንኛውም ከኢቢኤስ ተሰናብታለች። ከበርካታ የኢቢኤስ ቴሌቪዥን ተመልካቾች አስተያየት በመነሳት ራኬብ ቦታውን ተክታ እንድትሰራ ሆኗል የሚል ግምት አለ።
አዎ ብዙ ሰዓት የሆነ ሰዓት ላይም ፌስቡክ ላይ በጣም ሲያጧጡፉት ነበረ።
ጎበዝ ናት በነገራችን ላይ አይቻታለሁ በጣም።
አዎ ፍሬያትንም እየተቿት አይተናል እኮ አይደለ?
አዎ።
አዎ ከዚህ በፊትም እንደዚህ መጥቶልን ነበረ።
እኔ የ channel phobia ያለብኝ እኮ ምንም ነገር አይቼ አላውቅም። ይቅርታ እሺ፣ አስተያየት መስጠት ትችላላችሁ ሁለታችሁ።
አዎ።
አዎ እንደ አጋጣሚ ሆኖ ፍሬያት አልሰነበተችም። በሰራችባቸው ጊዜያት ግን ውጤታማ ነበረች።
Okay
ብዙ ተከታዮችንም አፍርታ ነበር። ግን አንዳንድ አስተያየቶች ይመጡ ነበረ።
okay
አረ ፍሬያት ምን ሆና ነው ምናምን የሚሉ ነገሮች ይመጡ ነበር። ከዛ ተደጋጋሚ ጥያቄ በመነሳት ይመስለኛል ራኬብ እንድተካ የተደረገው።
Okay።
ለማንኛውም እሁድን በኢቢኤስ ላይ ፍሬያትን በመደበኛ ስራዋ አናያትም ማለት ነው።
አናያትም አናገኛትም።
አዎ፣ ጎበዝ ተዋናይ ናት።
ምክንያቱ ወደ ውጭ መሄዷን ተከትሎ የገባችው ራኬብ
የተሻለ አንድ የጎዳና ተዳዳሪ ያገኘውን 9,558,000 የኢትዮጵያ ብር ለፖሊሶች አስረክቧል ያልከው እውነትህን ነው?
ምን ነው አለ ይመስላል ፊት ላይ።
እውነትህን ነው።
ለማን አስረከበ?
ለማመን ትንሽ ይከብዳል።
ለፖሊሶች።
9,558,000 almost 10 ሚሊዮን።
እንዴ አዎ፣ ምን ጎደለው?
ይሄ ነገር ግልጫ እንዳይሆን ላጲስ ደግማ አንብበዋል።
አዎ፣ ይህ ወጣት በዋናው ከተማ አየር መንገድ አካባቢ የሚገኝ የጎዳና ተዳዳሪ ነው።
እሺ
ያገኘው ብር 9,558,000 የኢትዮጵያ ብር ነው። ይህ ጎዳና ተዳዳሪ መመለሱ ብዙዎችን አነጋግሯል።
እኛንም ጨምሮ አናዷል እንጂ አናዷል ማለት ይከብዳል፣ ማለት ይከብዳል።
የጥበቃ ጓዶች አይደለም።
አናዷል ማለት ይከብዳል።
አንዳንዴ ግን መክሊት የሚባል ነገር አለ።
ይገርማል።
አንዳንዴ አትሩጥ አንጋጥ የሚባል ተረት ታውቃለህ? ስትሄድ እግር ላይ ይወድቃል።
እኔ ካልጨረስኩ አላምንም።
እሺ፣ የጥበቃ ጓዶቹም በቪዲዮ ተመልክተው ነበር። እሱም ሁለት ሻንጣ ብር ከቆሻሻ ገንዳ ውስጥ አውጥቶ ለከፍተኛ ጥበቃ ኃላፊው ይህንን ብር አስረክቧል።
ኤርፖርት ነው ያልከው። ኤርፖርት አካባቢ የሚገኙ የጎዳና ልጆች ከነሱ መካከል አንዱ ነው። የት ነው?
ብዙዎቹ ይሄ ነገር ሲወጣ እንትን መስሏቸዋል። በእርግጠኝነት አንተ ራሱ መስሎ ነበር።
Of course
ኢትዮጵያ ውስጥ አይደለም።
በለኛ በለኛ። እና ውጭ ሀገር የኢትዮጵያ ብር ይጣላል።
እኔ መታወጣ በዶላር የዶላሩን ወደ ሀገር ይቀይር።
ተጫወትክብኝ። እሺ
ይህ ቦታ ፈረንሳይ ነው። ፓሪስ በሚገኘው ቻርልስ ዲ ጋውሊ በተባለው ኤርፖርት ውስጥ ነው ይህንን ብር ያገኘው። ይህ ብር እንግዲህ 354 ሺህ የአሜሪካ ዶላር ነው።
300
54 ሺህ የአሜሪካ ዶላር ነው።
እሱን ወደ ኢትዮጵያ የመልታው
9 ሚሊዮን 558 ሺህ ኢትዮጵያ ብር ይሆናል ማለት ነው። መመለሱ ብዙዎቹን አናዷል። የእውነቴን ነው የምልህ አናዷል። እንዴ ይሄ ሰውዬ ከዚህ በኋላ ምን እንዲሰጠው ነው? እንዴ ይሄ እኮ ማለት ስንት ስንት ኮንዶሚኒየም እንደማለት ነው አስበዋል።
ምስጋናን የሰጡት አይደል?
ከዛ በኋላ ያንን ብር መመለሱ ሰው እንደተናደደ እንዳለ ወረታ ለማግኘት ይመስል ነበር። የእሱ አቀባበል ግን ቢያንስ መንግስት ያረጋግጠልኝ ግማሹን ላግኝ ይመስል ነበር። ነገር ግን ብዙ thank you ጋጋታዎችን ሰጥተውት ወደ መጣበት ጎዳናው ተመልሷል ማለት ነው። ታማኝነት መልካም ነው። እንደዚህ አይነት ሰዎችን ግን ማግኘት እጅግ ይከብዳል ይላል ወዝወዝ አዲስ።
በጣም የሚገርም ነው።
ምን ታረግ ነበር አንተ ግን ብታገኝ ምን ታረግ ነበር?
ያስደነግጣል። ሳገኘው ነው ማስብበት፣ ሳገኘው
አይ እኔ ግን የለውም ፊትና ኋላዬን መምረጥ ያቅተኛል። ማለት ወደፊት ነው ወደ ኋላ ነው ይመስለኛል። አሯሯጤ ነው ግራ የሚገባኝ።
ትንሽ ለየት ያለ ነው። ተወዳጁ የ hip hop ና የ R&B አቀንቃኝ ኔሊ በአስገድዶ መድፈር ወንጀል ዘብጥያ ሊወርድ ነው። ኔሊ፣ ይሄ የምናቀባብለው ወሬ ነው።
እንዲሁም አንድ የጎዳና ተዳዳሪ ያገኘውን 9 ሚሊዮን 558 ሺህ የኢትዮጵያ ብር ለፖሊሶች አስረከበ።
ፖሊሱ ስለማን አስረከበ? አስረከበ።
አስረከበ።
ይሄ የማይታመን ነው። ስንት ብር?
እስቲ በኋላ ላይ እንተነትነዋለን። 9 ሚሊዮን 558 ሺህ የኢትዮጵያ ብር።
Almost 10 ሚሊዮን።
እኔ ራሱ ባያስረክብ እኮ ሄድ ነበር። ምን ሰራል?
ይሄ ትንሽ ወጣ ያለ ወሬ ነው፣ እነግራችኋለን። ለማንኛውም አንዲት ታዋቂ አርቲስት ከምትሰራበት የቴሌቪዥን ጣቢያ ተሰናበተች።
ቻው ማለቷ ነው ወይስ ተሰናበተ?
ተሰናበተች።
እሺ፣ በኋላ ዝርዝሩን እንጠብቃለን።
ፕሮግራሙ ሲያልቅ አይደለም፣ ዝግጅቱ ሲያልቅ ቻው ሳይሆን ተሰናበተች።
እሺ፣ በቀይ ማለት ነው። እኔም እንደሱ መስሎኝ እኮ ነው። በቀይም ከመሃል።
ማነች?
እሺ፣ እንሰማዋለን።
እንሰማዋለን።
እሺ
ተወዳጁ ድምፃዊ ሄኖክ አበበ ከካናዳ በቅርቡ ስላወጣው አዲስ የነጠላ ሙዚቃ፣ ስለ ኑሮ፣ ስለ ስራው እንዲሁም ለመጀመሪያ ጊዜ ከቴዲ አፍሮ ጋር ስላለው ግንኙነትና ወዳጅነት ታደምጣላችሁ።
እሺ።
ከወዝወዝ አዲስ ጋር አጭር ቆይታ አድርጓል። ሄኒሻ
አድማጮቻችን እንግዲህ አብራችሁን ስለምትቆዩት ደስ ይለናል በጣም።
አብራችሁን ቆዩ። ስለምቆዩ ደስ ይለናል።
እንዲሁም ሙዚቃ እንስማ መሰለኝ።
እኔ ወሬውን ላወራ ነበር። እሺ ካልክ ምን ይደረግ።
አይ ሙዚቃ እንስማ። አንድ ደስ የሚል ሙዚቃ ሰምተን እንመለስ።
ኑሮን በአውስትራሊያ ያደረገው ናቲማን
አልበም ለቀቀ።
ምንም ማድረግ አይቻልም። ዛሬ ነው የለቀቀው።
አዎ
አዲስ አልበም ለቋል። ሁለተኛ የስቱዲዮ አልበሙ ነው። ናቲማን እንግዲህ creative ነው፣ ወጣት ነው፣ ተወዳጅ ነው።
በጣም የገረመኝ ሁሉንም ራሱ ነው የሰራው አሉ። ምንም
አዎ ከዚህ ቀደም ይሞካክር ነበር ሙዚቃ ማቀናበር። አሁን ግጥም፣ ዜማ፣ ሙዚቃ ቅንብር፣ የተለያዩ instrument ኦችን
ዜማ ሙሉን ራሱ ነው የከተተው።
በጠቅላላ
Poster design ብቻ መሰለኝ የቀረው እሱንም
ራሱ ነው produce ያደረገው ራሱ ነው።
ራሱ።
በአጠቃላይ ናቲማን በጣም ጎበዝ ነው። አዳዲስ ሀሳቦችን በማንሳትም ይታወቃል።
በጣም ያዘያዚያም ስልቱም ይለያል።
አዲስ አዎ የአዘያዜም ስልቱም ይለያል።
ደስ ይላል።
ወጣ ያለ ነው። ሬጌ፣ ragga፣ dancehall ላይ ነው የሚያተኩረው።
Okay
የሚሰራቸው ሙዚቃዎች በአጠቃላይ ምሽት ቤቶች፣ ዲጄ ቤቶች ላይ ወዝወዝ ይባልበታል።
በጣም በጣም።
በተለይ ለቤቲጂ የሰጣት ሙዚቃ ደግሞ አይረሳም።
ከአንተ አይበልጥም፣
የነቀነቀ ሙዚቃ ነው።
ከአንቺ አይበልጥም።
ከአንቺ አይበልጥም፣ ከአንተ አይበልጥም እየተቀባበሉ ነው የሰሩት። ስለዚህ ናቲ አዲስ አልበም ለቋል። ኑሮውን በአውስትራሊያ ነው ያደረገው። በእርግጠኝነት የናቲን ድምፅ እናሰማችኋለን።
እየወደድኩት አለ እሱ ከሆነ ያንተም አንድ ይበልጣል ከመቶም ይላል።
ሰምተኝ ነው እባክህ።
አልሰማሁም። በጣም ደስ ይላል።
አንድ ይበልጣል ከመቶ በጣም አሪፍ ሙዚቃ ነው። ሀሳቡም ለየት ያለ ነው።
አዎ፣ በጣም የተለየ ነው። ደስ ይላል።
ስምንተኛ።